ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ፕሬዝደንት ኢሳያስ አፈወርቂ አሊያም ወዲ አፎም ከህወሓት ጋር ውሃ ቅዳ ውሃ መልሶ የሰለቻቸው ይመስላሉ። አስፈሪ የሚባል የኤርትራ ጦር መንቀሳቀሱን አንድ ታማኝ የመረጃ ምንጭ የጌታቸው ረዳ ምላስና የደብረ ጽዮን ሽለላ መቀሌን ገሃነም ሊያደርጋት ይሆን ሲል ያጋራው ጥብቅ መረጃ እነሆ ሲክለፈለፍ እጃችን ገብቶ እኛም ልብ ያለው ልብ ይግዛ ስንል ይዘናት ተከስተናል። ህወሓት ወልቃይትና ባድመን አስበላም በሚል ማንቁርቱን ሲይዙት፣ አንዳንዶች ደግሞ ደረቱ ላይ ወጥቶ መጨፈር ቀርቷቸዋል ነው የተባለው። ይኸው ጥብቅ መረጃ ያካተተው ላይ ይህ ብቻ አይደለም። ህወሓት የሰሜን ዕዝን ያጠቃባትን ጥቅምት 24ን እየረገማት እንደሆነም ነው መረጃው የጠቆመው። ወዲያ መንደር ስንሄድ ኮሜዲያኑ መሪ ዘለንስኪ ወገቤን ሲሉ ከመሸ እሳቸውም ተከስተዋል። ዘለንስኪ መራሯን ሀቅ ዘርግፈው ነው ማታ ላይ የመጡትም። በሰጡት ቃላቸውም ከግንቦት 1 በኋላ ይላሉ። ከግንቦት 1 በኋላ የሩሲያ ጦር ግስጋሴ አጥለቅላቂ የሚባል ሆኖ እነሆ በየቀኑ 100 የዩክሬን ወታደሮችን በሩሲያ ጦር እየተደመሰሱብን ነው ሲሉ ነው የቀድሞ ኮሜዲያኑ የአሁኑ በለስ ቀንቷቸው በዩክሬናውያን ላይ እየፈረዱ የሚገኙት ፕሬዝደንቱ ዘለንስኪ የተናዘዙትም። አስቀድሞ ነበር መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ ያለችው ሩሲያ ግን ጭራሽ ዋሽንግተንን ቀንሽን ጠብቂ ስትል ነው እሷም ከመሸ የተከሰተችው። የፑቲን ቀኝ እጁ ቃል አቀባዩ ዲሚትሪ ፔስኮቭ አሜሪካ በጦርነቱ ላይ ቤንዚን እያርከፈከፈች ነው ሲሉ ቁጣቸውን አሰምተው ነው የተከሰቱትም። አሜሪካ እምብርት ቁጭ ያሉት የሩሲያው አምባሳደር ደግሞ ሀገሬ ሩሲያ ይህንን የዋሽንግተንን ድፍረት በዝምታ ታየዋለች ብላችሁ ከሆነ ተሳስታችኋል ሲሉ ያስጠነቀቁባት ቃል ደግሞ ነጩ ቤተ መንግስትን እንደ ገደል ማሚቶ ደጋግሞ እያስተጋባባቸው አዛውንቱ ጆ ባይደን ሳይጠሯቸው አቤት እያስባላቸው ይመስላል። እልህ ምላጭ ያስውጣል ያለችው የጦርነቱ ከሰል አራጋቢዋ ያቺ አሮጊቷ እንግሊዝ መንደር በታሪክ የተመዘገበ ሬከርድ የሰበረ የምግብና የነዳጅ የዋጋ ንረት ተመዝግቦ አውሮፓንም አቅፋ አይዞን የገጠምነው እኮ ሩሲያ መሆኑን አትርሱ ብትልም ሃንጋሪን የመሳሰሉ ሀገራት ግን እውር እውርን አይመራውም ሲሉ ፍሬን ቅጭም አድርገው ታይተዋል። ጀርመን ደግሞ ከሁሉም የአውሮፓ ሀገራት ሬከርድ የተባለውን የምግብ ዋጋ ንረት ሲገጥማት ተልቧ ፈረንሳይና በአርበኛ አባቶቻችን ምሷን የቀመሰችው ጣሊያንን በመደዳው በቅሌት መዝገቡ ላይ ሰፍሮ ነው የታዩትም። ለመረጃ ፍሰቱ እንዲያመቸን ከሀገር ቤት መረጃችን አህዱ ብለን የልዕለ ኃያላኑ መረጃ የቆይታችን ማሳረጊያ እናደርገዋለን። አብራችሁን ሆኖ ሰናይ ቆይታ። የኤርትራ ጦር እየተጠጋ ነው በሚል አቤል ያደረሰን ጥብቅ መረጃ ህወሓት ወልቃይትና ባድመን ትፋት በሚል መታነቁንም ጭምር በግልጽ አስቀምጦልናል። ከጦርነት ውጪ ህልሙና ህይወት የሌለው የሚመስለው ህወሓት አሁንም የቀረውን የትግራይ ወጣት ወደ እልቂት ማግዶታል ያለው ጥብቅ መረጃ 40 ዓመት ሙሉ ትውልድን በጦርነት ከመጨረስ በላይ ምን ውድቀት እንዳለ እንኳን አልተማረም ይላል። ይህንን መረጃ ሲያስከትለውም በራሱ ስህተት ወልቃይትና ባድመን ያጣው ህወሓት አሁን ይይዝ ይለቀው እንደጠፋው ነው ያስቀመጠው። የህወሓት ደጋፊዎችም አመክንዮ ያላቸውም አይጠይቁም፣ በቀላሉ ቀስቃሽ አሳሳች የህወሓት ፕሮፓጋንዳዎችን እያሰሙ እንደሆነ የሚገልጸውም ተከብብ ያለው የትግራይ ህዝብን ሊያጠፉ ነው፣ ረሃብ ላይ ነኝ የመሳሰሉትን ወዘተ የተለመዱ አካሄዶችን እየጋታቸው እንደሆነ የሚነገርለት ህወሓት በመቀሌ ቤትም ይህንን ሂደትም መለስ ዜናዊ በህወሓት ማዕከላዊ ጉባኤ ላይ በአንድ ወቅት ላይ እንዳነሱትም አስቀምጦታል። መለስ ምን አሉ ስንል ከእንግዲህ ጦርነት የሚፈልግ የህወሓት አመራር ካለ ራሱ ይዋጋ፣ የትግራይ እናት ለቅሶ በቃ፣ ያለን አማራጭ ሰላም ብቻ ነው፣ ያለቀብን ትውልድን በልማት ብቻ ነው መካስ የምንችለው ብለው እንደነበር አስታውሷል። ሆኖም ግን አሁን ላይ ደብረ ጽዮን ይህንን መስሚያ ጆሮ ተደፍኗል። ቁጥር 2 ህወሓቱ ሽንፈቱንም ስህተቱንም መጥፎ መንገዱንም በቃላት እየደለለ ለምን ብሎ መጠየቅ ያቆመውን የትግራይ ዲያስፖራ ከኋላው አስከትሎ ከ300 ሺህ በላይ ወጣትን በዚህኛው ጦርነት ብቻ እንዲያልቅ አድርጓል። ይህ ሁሉ የትግራይ ወጣት ግን በሐሳብና በተሻለ መንገድ ሄዶ ቢሆን ከእልቂት ይልቅ የቻይናን መንገድ ቢከተል ኖሮ ይህንን ያህል ትውልድ አምካኝ እልቂትን ባልተፈጠረ ነበር ይለናል። ታዲያ ምን ተፈጠረ በኤርትራ ጦር በኩል የሚለውንም እንደሚከተለው ያስቀምጠዋል። ህወሓት ከመሬትም ቢሆን ሰበብ ይፈልጋል ይለናል። ለምን ስንለው ፍርሃቱ ለጉድ ነው፣ በገዛ ስህተቱ ሌላ መቀስቀሻ ሐሳብን ያመጣል ይላል። እኔ የሚገርመኝ ይላል እኔ የሚገርመኝ ሁላ እልቂትን እያዮ ለምን በቃን? የቀረው ወጣትስ ለምን ይለቅብን? ምንስ ቀረን? የሰላም አማራጭ ይሻላል። የትግራይ እናትም ያለ ልጅ ቀረች። ከጸብም ከጦርነቱም ይልቅ እርቅ ፍጠሩ። ሁለት ትውልድ ሙሉ አለቀ። ከዚህ በላይ ምን እንሆን የሚል የለምን የሚለው ከአማራ ጋር ተጋደለ፣ ከአፋር ጋር ተጋደለ፣ ከመከላከያ ጋርም ተጋደለ ወዘተ ያለ አግባብ ከሰላም ወዳዱ ህዝብ ጋር እልቂት ፈጥሮ አሁን ደግሞ ከኤርትራ ጋር እጅግ ደም አፋሳሽ ጦርነት ውስጥ መግባቱን ያስቀመጠው። በኤርትራና በህወሓት መካከል በተደረገው ጦርነት ላይ የደረሱት መረጃዎች እጅግ ዘግናኝ መሆናቸውንም አስቀምጧል። ህወሓት ደበቀው እንጂ እጅግ አስፈሪ የሆነ ምት እንደደረሰበትም ካስቀመጠ በኋላ ይህ ሐሳብ ጭፍን ደጋፊዎቹ ሊሰሙት አይፈልጉም ይላል። ምክንያቱም በትንሹም ቢሆን የእነሱ ቤተሰብ ወይ ውጪ ወይ ሰላም ያለበት አካባቢ ናቸው። በልቀጥል ግፋ የሚሉት ህወሓት ግን እየማገደ ያለው ሰላም ያጣ ብዙ ወንድሞቹን የቀበረ የትግራይ ወጣት ነው ይላል። የኤርትራ ጦር ምንም አያመጣም፣ አስመራን እንቆጣጠራታለን ሲል የነበረው አፈቀላጤው ጌታቸው ረዳ ኧረ በቃን እኛ ጦርነት ሰለቸን ያለ የትግራይ አክቲቪስትን አልሰማም ብሎ ከዛም አልፎ የትግራይን ግዛቶች እንዲሄዱ ያደረጋችሁት እናንተ ናችሁ፣ የእናንተ ስህተት ነው ለዚህ የዳረገን ጦርነት በቃም ብሎ የህወሓትን አመራር የሞገተ የለም ይላል። በአፋርም በአማራም ክልሎችም ጦርነት ሲያደርግ የተቃወመው የለም። ምክንያቱም መቀስቀሻ ስውር ሀሳቦችን ይረጭ ነበርና ነው የሚለው። ከኤርትራ ጋር የጦርነት ትንኮሳ ያደረገው ህወሓት ነው። የህወሓት አመራር ራሳቸው ወጥተው ነው ይህንን ሀቅ ደግሞ ያወሩትም ይላል። ከዚህ ባለፈ ከድንበር ትንሽ ራቅ ብሎ ወደ ነበረው የኤርትራ ጦር ከባድ መሳሪያ ከሰሞኑ የተኮሰውም ህወሓት ራሱ እንደሆነ ከአካባቢ ያገኘው መረጃ ጠቁሞ ነው ያስቀመጠው። አሁን ግን ይህ ጉዳይ ስጋት ውስጥ የከተታት ኤርትራ ጦሯን በይፋ ከማስጠጋት አልፋ የህወሓት ጦርን እያሳየችው ነው ይለናል ከቦታው ያለውን መረጃ ሲጠቁመው። የህወሓቱ አፈቀላጤ ጌታቸው ረዳም እንጨብጣታለን ያሉትን ትተው ዓለም አቀፉ ህዝብን በትዊተር እወቁልኝ ለቅሶ መጀመሩን ያስቀመጠው። ነገር ግን የህወሓት ትንኮሳ ያልተመቸው የኤርትራ ጦር እስከ መጨረሻው ለመፋለም የኤርትራ ጦር ጦሩን ወደፊት ማስጠጋቱን ነው ይኸው ጥብቅ መረጃ ያስቀመጠው። ህወሓት የመጣበትን አውቋል። ይህንን መጋፈጥ ግን የፈለገ አይመስልም። ስለዚህ ምዕራቢያን ጋላቢዎቹን ድረሱልኝ እያለ ነው። የትግራይ ህዝብም መልሱ በእጁ ነው የሚሉም ተበራክተዋል። ህወሓት መንደር ያለውን እንዲህ ከነገርናቸው አሁን ደግሞ ወደ ሩሲያው መንደር መረጃችን እንውሰዳችሁ። ዛሬ ከመሸ ዩክሬን በየቀኑ ከ60 እስከ 100 የሚደርሱ ወታደሮቿን እያጣች መሆኑን የሀገሪቱ ፕሬዝዳንት ቮልዲሚር ዘለንስኪ አስታውቀዋል። በምስራቅ ዩክሬን ያለው ሁኔታ በጣም አደገኛ ነው ሲሉ የገለጹት ፕሬዝዳንት ዘለንስኪ በየቀኑ ቁጥራቸው 500 የሚደርሱ ሰዎችም እየቆሰሉ መሆኑን ነው እወቁልን ያሉት። ፕሬዝዳንት ቮልዲሚር ዘለንስኪ ኒውስ ማስ ከተባለ የመገናኛ ብዙሃን ጋር ከኪየቭ ባደረጉት ቃለ ምልልስ ላይ ነው በዩክሬን ያለው አጠቃላይ ሁኔታ በጣም አስቸጋሪ ነው ማለታቸው የተዘገበው። በተለይም በምስራቅ ዩክሬን በሚገኙ ሁለት ከተሞች ላይ ያለው ሁኔታ በጣም ከባድ መሆኑን ያስታወቁትም በእነዚህ ከተሞችም በምስራቅ ዩክሬን ከፍተኛ ውጊያ ከሚደረግባቸው ስፍራዎች ውስጥ ዋነኞቹ ሲሆኑ ባሳለፍነው ሰኞ ሴቬርዶኔትስክ ከተማ ዙሪያ ያለ የነበረው የሩሲያ ጦርም ወደ ከተማዋ ዘልቆ በመግባት መቆጣጠር መጀመሩ ይታወሳል ብሏል ዘገባው። ፕሬዝዳንት ቮልዲሚር ዘለንስኪ ከፍተኛ የተባለው ውጊያ በምስራቅ ዩክሬን እየተካሄደ መሆኑን በማከልም ጦራቸው በምስራቅ ዩክሬን በምትገኘው ካርኪቭ ከተማ ስኬታማ የመልሶ ማጥቃት እርምጃ መውሰድ መጀመሩን ግን ተናግረዋል። ፕሬዝዳንት ዘለንስኪ በጦርነት ምክንያት በየቀኑ እስከ 100 የሚደርሱ ወታደሮቻቸው እየሞቱ መሆኑንም የጠቀሱ ሲሆን ጦርነቱ ከተጀመረ አንስቶ እስካሁን የሞቱት ቁጥርን ከመናገር ግን ተቆጥበዋል ነው የተባለው። ሩሲያም ከቀናት በፊት በለቀቀችው መረጃዋ ላይ ዩክሬን የሚያልቅባትን ወታደር በፍጹም መግለጽ አትፈልግም ስትል ነበር። አሁን ዘለንስኪም እያደረጉ የሚገኙትም ይህንኑ ነው። ዘለንስኪን ወደዚህ ጦርነት ያስገቧቸው ምዕራቢያኖ አሁን ጦርነቱን ወደ ሌላ አቅጣጫ ወስደውት ዩክሬን የምትባለውን ሀገር የረሷትምን የሚመስሉትም። በዚህ ጦርነት ምክንያት የዩክሬን ዋና ዋና የሚባሉ ከተሞችን ጨምሮ የንግድ ማሳለጫ ወደቦቿና ሌሎች መሰረተ ልማቶቿ መውደማቸው ይታወቃል። የዩክሬን ፕሬዝዳንት ቮልዲሚር ዘለንስኪ ከቀናት በፊት ባሰሙት ንግግርም በዩክሬን እየተካሄደ ያለው ትርጉም አልባው ጦርነት እንዲያበቃ ምዕራቢያን ከሩሲያ ጋር የገቡትን አላስፈላጊ ጨዋታ ሊያቆም ይገባል ማለታቸው ይታወሳል። ጦርነቱን አስቆማለሁ የምትለው እሳቱ እንዳይጠፋ እየሰራችን የተባለችው አሜሪካ ደግሞ ዛሬ በሩሲያ ቤት ከባድ ማስጠንቀቂያ በድጋሜ ተሰጥቷታል። የሩሲያው ፕሬዝደንት ቃል አቀባይ ዲሚትሪ ፔስኮቭ አሜሪካ ለዩክሬን የረቀቀ የሚሳኤል ሲስተሞችን በመስጠትም በዩክሬን ጦርነት ላይ ቤንዚን እያርከፈከፈች ነው ሲሉ ነው የተናገሩትም። ቃል አቀባዩ ይህንን መግለጫ የሰጡትም የባይደን አስተዳደር ለዩክሬን የረቀቀ የሚሳኤል ሲስተሞችን ለመስጠት መወሰኑን የሚገልጽ መረጃ ከተስተጋባ በኋላ ነው። ኢንዲያን ታይምስ ባወጣው ዘገባም የዩክሬንን የኢንዱስትሪ ማዕከላትን እየተቆጣጠረ ወደፊት በመግፋት ላይ ያለው የሩሲያ ጦርን ለማስቆም የአሜሪካ አስተዳደር ረጅም ርቀት የረቀቁ ሚሳኤሎችን ወደ ኪየቭ ለመላክ መወሰኑን ገልጿል። ከእነዚህ ውስጥም የረጅም ርቀት የረቀቁ የሮኬት ሲስተሞችን የሚያገኙበት ከሆነ የዩክሬን ጦር የሩሲያን ከተሞች ማጥቃት የሚያስችላቸውን አቅም ሊያገኙ እንደሚችሉ መረጃዎች ጠቁመዋል። ይህ ነው ሩሲያን ክፉኛ የሚያስቆጣት ተብሏል። በአሜሪካ የሩሲያ አምባሳደርም ሩሲያ ይህንን በትዕግስት ታልፏለች ማለት ከባድ ስህተት ነው ሲሉ ማስጠንቀቃቸው ይታወሳል። ጦርነቱ አፍንጫቸው ስር የሚገኘው መስማማት የራቃቸው አውሮፓ መንደር በተሰማ መረጃ መሰረት ደግሞ አውሮፓ በታሪክ ከፍተኛ የዋጋ ንረት አስመዝግባለች ያለው ግራቬትስ ሚዲያ ዘገባ ነው። የሩሲያ ጦር መላው ዓለም ላይ የምግብና የነዳጅ ነክ ወጪዎች ላይ ተመዝግቦ የማያውቅ የዋጋ ንረትን እያስከተለ መሆኑ ይታወቃል። ስለሚበሉት የማይጨነቁ የነበሩት አውሮፓ ሀገራት ላይ ሪከርድ የተባለ የዋጋ ንረትን በምግብና ነዳጅ ነክ የኃይል አቅርቦቶች ላይ ማስመዝገባቸውን ነው ዘገባው የጠቆመው። ኢትዮጵያን ጨምሮ ግብጽና ሌሎች የአፍሪካ ሀገራት ላይም ከቁጥጥር ውጭ የሆነ የዋጋ ንረት መፈጠሩ እየተሰማ ነው። በሩሲያ ላይ የነዳጅ ኃይል ማዕቀብ የጣለው የአውሮፓ ህብረት ግን ማዕቀቡን የሚቃወሙ እንደ ቡልጋሪያ ያሉ ሀገራት ከፍተኛ ተቃውሞን ሲያሰሙ፣ በአውሮፓ ህብረት ሩሲያ የምትፈልገው መከፋፈልም እየተፈጠረላት ነው ተብሏል። መጨረሻውን ለማየት ያብቃን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።